ኧረ ይሄ መጥፎ ጭስ ነው። ስማ፣ ምን እያረክ ነው? ሀጂ ምን እያረክ ነው? አደብ አድርግ። አብሽር አብሽር አብሽር። ሰብር ሰብር።
ሰላም ጤና ይስጥልኝ ክቡራትና ክቡራን የቲቲቪ ኢትዮጵያ ወዳጆች፣ እንደምን አላችሁ? እንደምን ሰነበታችሁ? የዕለቱ መረጃዎችን ወደ እናንተ እናቀርባለን። አዲስ አበባና አካባቢዋ ላይ በተወሰነ ደረጃ ረብሻዎች እንደተፈጠሩ ያገኘነው መረጃ ያስረዳል። በነገራችን ላይ ዛሬ የኢድ አልፈጥር በዓል እየተከበረ ይገኛል። በዚህ አጋጣሚ ለሙስሊም ወንድሞቻችንና እህቶቻችን እንኳን አደረሳችሁ ለረመዳን በዓል ለማለት እንወዳለን። በዓሉ እንግዲህ በደማቅ ሁኔታ ለማክበር በሄዱ ሰዎች ላይ አንዳንድ ረብሻዎች እንደተፈጠሩ፣ ልጆችም ከወላጆች እጃቸው ወጥተው አንዳንድ ቦታ በፖሊስ እጅ እንደተገኙ ለማወቅ ተችሏል። ልጆችም የሚጠፉበት ሁኔታዎች ስላሉ በዚህ አጋጣሚ ጥንቃቄ ማድረጉ አስፈላጊ ነው። ረብሻዎች መፈጠራቸውን ጋር ተያይዞ በጎንደርም የደረሰን አንድ መረጃ አለ። ከጎንደሩ ክስተት ጋር ተያይዞ 280 ሰዎች በቁጥጥር ስር እንደዋሉ ያገኘነው መረጃ ያስረዳል። በሃይማኖት ሽፋን ግጭት በመቀስቀስ ጸረ ኢትዮጵያ የሆኑ ኃይሎች ፍላጎት ለማሳካት በሚንቀሳቀሱ አካላት ላይ እርምጃ እየተወሰደ መሆኑን የፌዴራል የደህንነትና የጸጥታ የጋራ ግብረ ኃይል አስታውቋል። በአማራ ክልል ማዕከላዊ ጎንደር ዞን ጎንደር ከተማ ከቀብር ስፍራ ጋር በተያያዘ በክርስትናና በእስልምና እምነት ተከታዮች ዘንድ የተቀሰቀሰውን ግጭት መነሻ በማድረግ በሌሎች የሀገሪቱ አካባቢዎች የሃይማኖት ሽፋን ሁከትና ብጥብጥ በመፍጠር ጸረ ኢትዮጵያ የሆኑ ኃይሎችን ፍላጎት ለማሳካት በሚንቀሳቀሱ አካላት ላይ እርምጃ እየተወሰደ መሆኑን የፌዴራል የደህንነትና የጸጥታ የጋራ ግብረ ኃይል አስታውቋል። የጋራ ግብረ ኃይሉ ለመገናኛ ብዙኃን በላከው መግለጫ እንዳስታወቀው ጸረ ኢትዮጵያ አቋም የሚያራምዱ የተለያዩ የውስጥና የውጭ ኃይሎች ብሔርን መሰረት ያደረገ የጥላቻ አጀንዳ በማሰራጨት ሀገሪቱን ወደ ቀውስ ለማስገባት ጥረት ሲያደርጉ ነበረ። ህብረተሰቡ ለዓመታት በገነባው ጠንካራ የሆነ የጋራ እሴት ይህ ሙከራ የከሸፈባቸው ኃይሎች ቀሪውን የሃይማኖት ካርድ በመምዘዝ በተለያዩ እምነት ተከታዮች ዘንድ በመጠራጠርና ጥላቻም እንዲፈጠር ብሎም ወደ ግጭት እንዲያመራ በተለያዩ መንገዶች ሲቀሰቅሱ ቆይተዋል። በጎንደር የተከሰተው ግጭት በተለያዩ እምነቶች መካከል ግጭት በመቀስቀስ ወደ ሀገራዊ ቀውስ እንዲያመራ የሚደረገው ሴራ አካል መሆኑን ያመለከተው መግለጫው በዚህ ድርጊት በተሳተፉ አካላት ላይ ተገቢ እርምጃ መወሰድ መጀመሩን ጠቁሟል። በዚህ መሰረት በጎንደር በተከሰተው ግጭት የተሳተፉና ሁከትን በማባባስ የተንቀሳቀሱ 280 ግለሰቦች በቁጥጥር ስር እንዲውሉ መደረጉን አመልክቷል። እንደ መግለጫው ከሆነ በጎንደር የተከሰተውን ግጭት ተከትሎ በሌሎች አካባቢዎችም በተለያዩ እምነት ተከታዮች መካከል ሁከትና ብጥብጥ እንዲፈጠር የሚጋብዙ ቅስቀሳዎች እንዲሁም ሐሰተኛ መረጃዎችም በተለያዩ የመገናኛ ዘዴዎች በስፋት እየተሰራጩ ይገኛሉ። በአንዳንድ አካባቢዎችም የእምነት ተቋማትና ግለሰቦች ላይ ጥቃት በመፈጸም ግጭቱ ሀገራዊ ቅርጽ እንዲኖረው ሙከራ እየተደረገ ነው። የፌዴራል የደህንነትና የጸጥታ መዋቅር በድርጊቱ በሚሳተፉ ላይ ብቻ ሳይሆን ከኋላ በመሆን በሚዘውሩት ላይ በቂ መረጃና ማስረጃ ያለው በመሆኑ ተከታታይ እርምጃ እየተወሰደ እንደሚገኝ ያስታወቀው መግለጫው ችግሩ ወደ ሌሎች አካባቢዎችም እንዲስፋፋ በየትኛውም የመገናኛ ዘዴ የሚቀሰቅሱ በተለይም ደግሞ የማህበራዊ ትስስር ገጾችን በመጠቀም ሐሰተኛና የጥላቻ መረጃ የሚያሰራጩ አካላት በሕግ የሚጠየቁበት አግባብ መኖሩን ጠቁመዋል። በዚህ ህገወጥ ድርጊት የሚሳተፉ በአስቸኳይ ከድርጊታቸው እንዲታቀቡ በጥብቅ አሳስበዋል። ኢትዮጵያውያን ለዓመታት የገነቡትን በአብሮነትና በመከባበር ላይ የተመሰረተ ግንኙነት እኩይ ዓላማ ባነገቡ የውስጥና የውጭ ጸረ ሰላም ኃይሎች እኩይ ሴራ ለማስፈጸም የሚንቀሳቀሱ አካላት በሚፈጥሩት የግጭት አጀንዳ አይሸረሸርም ያለው መግለጫው ህብረተሰቡ ለዘመናት ባዳበራቸው መልካም እሴቶች እንደዚህ አይነት የፈተና ወቅቶችን በውይይትና በሰከነ መንፈስ በመፍታት እንደሚያስመሰክር የጋራ ግብረ ኃይሉ እምነት መሆኑንም ጠቁመዋል። ዛሬም ኢትዮጵያን ሌላ የግጭት አጀንዳ በመስጠት ለማተራመስ ሙከራ ቢደረግም በደህንነትና በጸጥታ መዋቅሩ ከፍተኛ ጥረት በቁጥጥር ስር ውሏል ያለው የፌዴራል የደህንነትና የጸጥታ የጋራ ግብረ ኃይል ህብረተሰቡ ከመንግስት ጎን በመሆን ችግሩ እንዳይስፋፋ ያደረገው ጥረት ተጠናክሮ መቀጠል እንዳለበትም አመልክቷል ይላል ያገኘነው መረጃ። አዲስ አበባ ላይ የተወሰኑ ቦታዎች ረብሻዎች መደረጋቸውን እንግዲህ ቀደም ሲል ላችኋል። በተወሰነ ደረጃ ቪዲዮውን ወደ እናንተ የምናስመለክታችሁ ይሆናል። ሁልጊዜም ሰላምና መረጋጋት እንዲሆን በሰከነ መንገድ ሀገራችንን መታደግ ይገባናል። የኛ የመጨረሻ መልእክታችን ነው። Like፣ share፣ subscribe በማድረግ ቤተሰብ እንድንሆን በዚህ አጋጣሚ መልእክታችን እናስተላልፋለን። ቲቲቪ ኢትዮጵያ የሁሉም ዜጎች ድምፅ። መልካም ጊዜ።